بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم على رسوله الأمين وعلى آله وأصحابه، أما بعد። አላህ ፍቃዱ ከሆነ من كتاب رياض الصالحين ባብ ቁጥር 67ኛውን ነው የምንቀራው። باب الورع፣ 67ኛ ባብ። ሐዲስ ቁጥር 588። መርሐባ። باب الورع። ወረዕ ማለት ክብርን መጠበቅ ማለት ነው። ክብርን መጠበቅ ወረዕ ይባላል። وترك الشبهات፣ አጠራጣሪ ነገርን መተው፣ የሚያጠራጥሩ ነገሮችን በሙሉ መራቅና ክብርን ማስጠበቅ፣ የሚመጥን ቦታ ብቻ መገኘትን የሚጠቁም ርዕስ ነው። قال الله تعالى بعد أعوذ بالله من الشيطان الرجيم። الله جل شأنه ምን ይላል? ወተሕሰቡነሁ ሀይና፣ በምላስ ስለሚመጡ ስራዎች፣ ስለሚነገሩ ወሬዎች ከጠቀሰ በኋላ ወተሕሰቡነሁ ሀይና፣ ቀላል ነው ብላችሁ የምታስቡት ነገር፣ ወሁወ ዒንደ ላሂ ዐዚም፣ እሱ አላህ ጌታችሁ ጋር በጣም ከፍተኛ የሆነ ቦታ ያለው። ሰው ቦታ አይሰጥም ለሚናገረው ነገር። በቀላሉ የሚናገራቸው ነገሮች ሰውን ለማስደሰት ሊሆን ይችላል፣ የጨዋታ ድባብ ለመፍጠር ሊሆን ይችላል። እንደዚህ አይነት እንደ ቀልድ የሚያወራቸው ነገራቶች እነሱ አላህ ጋር በጣም ከባድና በወንጀል መልክ የሚመዘገቡ አጥፊ የሆኑ ሊሆኑ ይችላሉ ምናልባትም ማለት ነው። እና ቀላል አድርጎ ማሰብ አይገባም ነው። ወቃለ ተዓላ ኢነ ረበከ ለቢልሚርሳድ። አላሁ ተዓላ ወደ ባሮቹ የቀንም ሆነ የሌሊት ተግባራቸው ለቢልሚርሳድ በመከታተል ላይ ነው። በቂ ጥበቃ አዘጋጅቶ። ሰው እንደምታውቁት ካሜራ ያለበት ቦታና ካሜራ የሌለበት ቦታ እኩል እንቅስቃሴ አናደርግም። ጀርባችሁት ከሆነ አላቅም። ካሜራ ያለበት ቦታ ላይ ሐላል የሆኑ ነገሮች እንኳን፣ የሚቻሉ ነገሮች እንኳን ያስፈራሉ እንትን ለማለት። በነፃነት ቤት ውስጥ አመጋገብ እንኳን ቤት ውስጥ እንደምንመገበው ላይሆን ይችላል። ክትትል በካሜራ ሲኖር ማለት ነው። እና አላሁ ተዓላ ከካሜራ ያለፈ እያንዳንዷ የልብ እንኳን ሚስጥር የማታመልጠው የሆነ መላኢኮች የምንናገረውን የምንሰራውን በሙሉ የተሰማራንበትን ነገር በሙሉ የሚመዘግቡ መላኢኮች ያዘጋጀ ነውና ሁሌ ጌታ አላህ በክትትልና በጥበቃ ላይ ነው ብሎ ያስጠነቅቃል ባሮችን። ስለዚህ ምን ያስፈልጋል? ጥንቃቄ ማድረግና የሚመጥን ስራን መስራት ይገባል ነው። እኛ በምላሳችን የመሰከርነውን ኢማን የሚያረጋግጥ ተግባር መተግበር አለብን። وعن النعمان بن بشير رضي الله عنهما قال፣ ኑዕማን ብኑ በሺር ምን ይላሉ? አላህ ስራቸውን ይውደድላቸው። سمعت رسول الله صلى الله عليه وآله وسلم፣ የአላህ መልእክተኛን ሰማኋቸው፣ يقول ሲሉ፣ إن الحلال بين፣ ሐላል የሆኑ ፍቃድ የተሰጠባቸው ነገራቶች بين ግልጽ ናቸው። وإن الحرام بين፣ እንደዚሁ ሐራም የተደረጉ ነገሮችም በቁርአንና በሐዲስ ግልጽ ሆነው ተቀምጠዋል ይላሉ። ወበይነሁማ በእነዚህ ሁለት መካከሎች ግን በሐራምና በሐላል መካከል ሙሸቢሃት አጠራጣሪ ነገሮች አሉ። በመሃል በግልጽ ሐራም አልተባሉም፣ በግልጽ ሐላል አልተባሉም። አጠራጣሪ ነገራቶች ናቸው። ላ ያዕለሙሁነ ከሲሩን ሚነ ናስ ብዙ ሰዎችም አያውቁትም። ይህንን የማስተንተን ብቃት አይኖራቸውም ማለት ነው። ሐራም ነው ሐላል ነው ወደሚለው ለመድረስ ይቸገራሉ። ስለዚህ ምንድን ነው መፍትሄው? እነዚህ አጠራጣሪ ነገሮችን ምንድን ነው በምንድን ነው ነፃ የሚወጡት? ፈመን ኢተቀ ሹቡሃት፣ ያ አጠራጣሪ ነገር ሐራም አይደለምና ችግር የለም ሳይሆን ሐራም ባይሆንም እንኳን ሹቡሃ በመሆኑ አጠራጣሪ በመሆኑ ፈመን ኢተቃ የተጠነቀቀ ሰው የራቀ ሰው አሹቡሃት ይህን አጠራጣሪ ነገር ኢስተብረአ ጸድቷል፣ ጥቡቅ ሆኗል ማለት ነው። ወራዕ ማለት ይሄ ነው፣ ክብርን ማስጠበቅ።
ጸድቷል፣ ንጹህ ሆኗል። لدينه وعرضه ለዲኑም ለእስልምናውም ንጹህ ሆኗል። ጥሩ ጽድት ያለ ዲን ይኖረዋል። وعرضه ክብሩም እንደዚሁ አይጎድፍም ማለት ነው በማንም ሰው። ومن وقع في الشبهات እነዚህ አጠራጣሪ ነገሮች ላይ የተገኘ ሰው وقع في الحرام በጊዜ ሂደት ምን ይሆናል? وقع في الحرام ሐራም አይደሉም በግልጽ ነገር ግን ሄዶ ምን ይሆናል? ወደ ሐራም እየሄደ ዳርዳሩን ከሄደ በኋላ መጨረሻ ሐራሙንም ይዳፈራል። كالراعي يرعى ምሳሌውን ሲናገሩ የአላህ መልእክተኛ عليه الصلاة والسلام كالراعي እንደ እረኛ ነው አሉ። يرعى حول الحمى ጥቡቅ area ላይ እንደሚያግድ እረኛ፣ የተከለለ ቦታ የሆነ አካል እዚህ ቦታ ላይ ማንም ሰው ግጦሽ አይደለምና ማንም ሰው እንዳያግድ ብሎ የከለከለው ያጠረው ቦታ አለ። ያንን ራቅ ብሎ ማገድ ይገባል። አዝመራ ሊኖር ይችላል፣ እህል ሊኖር ይችላል፣ የተለያዩ የሚበላሹ ነገሮች ሊኖሩ ይችላሉ። ያ ቦታ ጥቡቅ ነው፣ ክልክል ነው፣ ይታወቃል። እና ይሄ ሰው ግን በመዘናጋት ዳርዳሩ ላይ ያግዳል። ፍየሎቹንም ከብቶችንም የት ነው ያሰማራው? እዚህ እንዳይደርሱበት የተባለው ቦታ ላይ ዳርዳሩ ላይ የሚያግድ ከሆነ يوشك أن يرتع فيه يوشك أن يقع فيه እዛ ቦታ ላይ በቸልተኝነት ሊወድቅበት ይችላል። ሮጠው ሊገቡበት ይችላል ማለት ነው። የሆነች ከብት ሂዳ የሆነ ነገር ልታጠፋበት ትችላለች እና ዳርዳሩን ማገድ አይገባም። ሐራም የሆኑ ነገሮችን ዳርዳራቸውን መዳፈር አይገባም ነው። ألا አዋጅ አሉ። አዋጅ وإن لكل ملك حمى ለሁሉም ለእያንዳንዱ ንጉሥ ሒማ አለው፣ ጥቡቅ የሆነ የራሱ ክብር መገለጫ፣ ክብሬን ይሄንን እንዳትነኩ እኔን መዳፈር ነው ይሄን ከነካችሁ ብሎ የሚያስቀምጠው ቦታ አለ። ለምሳሌ ለልማት የሚፈልገውን ቦታ ያጥራል። መንግስት ያጠረው ቦታ ላይ ሄደ አታጥርም። እና ለሁሉም ንጉስ ምን አለው? ሒማ አለው፣ ጥቡቅ ቦታ ማለት ነው። መርሐባ። አላ ወኢነ ሒመ ላሂ መሓሪሙ። አዋጅ አላ ማለት አዋጅ ነው። ሁሉም ይስማው ነው። አዋጅ ከሆነ ምንድን ነው? ሁሉም ጆሮውን አቁሞ ልቡን አዘጋጅቶ ያዳምጥ ነው። ወኢነ ሒመ ላሂ መሓሪሙ አላህም ንጉስ የንጉሶች ሁሉ ንጉስ ነውና የእሱ ጥቡቅ የሆነ ቦታ ምንድን ነው? ሐራም ያደረጋቸው ነገራቶች ናቸው። እነሱን እንዳትነኩ ነው። ቤተ መንግስት ዙሪያ እንኳን ለመሄድ እንዴት ነው? ጣት እንኳን እንዲህ ማመላከት አይቻልም ነው የሚባለው፣ ያስመታል ይባላል። በዛ ቦታ ላይ እንኳን ለመሄድ አይናችንን እንኳን እንዴት ምን ያክል ጥንቃቄ ይፈልጋል። እዛ ቦታ ላይ ሄዶ መፈንጨት የለም። ለምንድን ነው? ሁላችንም እናውቀዋለን። የሚያስከትለው ነገር አለ ማለት ነው። እና አላሁ ተዓላ ሐራም ያደረገውን ነገር ዳርዳርም መዳፈር አያስፈልግም። አላ ከሚፈሩ ሁሉ መፈራት ያለበት አላህ ስለሆነ ማለት ነው። ወኢነ ፊል ጀሰዲ ሙድጋ፣ ጀሰድ ውስጥ ሰውነት አካል ውስጥ አንድ ቁራጭ ስጋ አለች፣ ስጋ ናት። ሱብሓነላህ። ኢዛ ሰለሐት ሰለሐ አልጀሰዱ ኩሉህ፣ እቺ ስጋ ከተስተካከለች ልትስተካከልም ልትበላሽም የምትችል ስጋ ቁራጭ ነች። ከተስተካከለች ጀሰደል ማነው ሰላሐል ጀሰዱ ኩሉህ፣ ሁሉም የሰውነት አካል ምን ይሆናል? ታዛዥ ይሆናል፣ የተስተካከለ ይሆናል፣ የተመራ ይሆናል። ያቺ ስጋ በመስተካከሏ ትንሽዬ ቁራጭ ስጋ ነች። ወኢዛ ፈሰደት እሷ ደግሞ ከተበላሸች ሰውን የምታሽከረክር መሆኗን ነው የምናየው። ፈሰደል ጀሰዱ ኩሉህ እያንዳንዱ የሰውነት ክፍል ይበላሻል። እግር መጥፎ ቦታ ይሄዳል። አይን መጥፎ ነገር ይመለከታል። ምላስ ስድብ እንጂ መልካም ነገር አይቀናውም። እጅም መምታት መበደል እንጂ ሌላ ነገር አይቀናውም። አእምሮም መጥፎ እሳቤዎች ውስጥ እያጸደቀ የመሄድ አዝማሚያ ይኖረዋል ማለት ነው። እና አላ ወሂየል ቀልብ እሷ አዋጅ እሷ ምንድነች? ቀልብ ናት፣ ልብ ናት አሉ። እና ቀልብ ማለት አም ዐላ ቁሉብን አቅፋሉሃ አላሁ ተዓላ ቀልባቸው ላይ ተቆልፎባቸዋል ወይ ተዘግቶባቸዋል ወይ ብሎ ይላል።
ኸይርን መልካምን ነገር ሰምተው የማይረዱ የማይዋጥላቸውን ሰዎች ማለት ነው። እና ቀልብ ለሰው ልጅ የሚያስበው በቀልቡ ነው። አሁንም ሳይንቲስቶች ከዚህ በፊትም እንዳልኩት ደርሰውበታል። ሰው በአእምሮ ብቻ አይደለም የሚያስበው፣ ዋና ፕሮግራም የምታደርገው ልብ ናት። ለማሰብ ዋናውን ድርሻ የምትወስደው። ከዛ አእምሮ የማቀናጀት ስራ የተለያዩ ስራዎች አላቸው። ወዓላ ኩሊን ምንድን ነው አላህ ውስጥ ተፋሲሉን አላሁ ተዓላ ነው የሚያውቀው። ልብ የማሰብ ድርሻ እንዳላት አረጋግጠዋል። ቁርአኑም ሐዲሱም ይሄን ነው የሚያሳየው። ልብ ከተስተካከለች ሁሉ ነገር የተስተካከለ ይሆናል ማለት ነው። ሙተፈቁን ዐለይሂ ቡኻሪና ሙስሊም አውርተውታል። ወረወያሁ ሚን ጡሩቅን በሌላ ጡሩቅ ደግሞ በሌላ አባባሎች ይህንኑ ሐዲስ ማዕናውን ሳይለቅ ዘግበውታል። ቢአልፋዝን ሙተቃሪባ ይህንን ቃል የሚቀራረብ በሆነ መልኩ ማለት ነው። ወዐን አነስ ረዲየላሁ ዐንሁ አነ ነቢየ ሰለላሁ ዐለይሂ ወሰለም አነስ ባወሩት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ወጀደ አገኙ፣ ተምረተን ፊ ጠሪቅ መንገድ ላይ ቴምር አገኙ። መንገድ ላይ ምን አገኙ? የወደቀች ቴምር አገኙ። ፈቃለ አሉም ለውላ ባይሆን ኖሮ አኒ እኔ አኻፉ የምፈራ ባልሆን ኖሮ አንተኩነ ሚነ ሰደቃ ሰደቃ ትሆናለች፣ ምናልባትም ከሰደቃ እህል ተንጠባጥባ የወደቀች ትሆናለች ብዬ ባልፈራ ኖሮ ለአከልቱሃ እመገባት ነበር አሉ። እና ሰደቃ እሳቸው ላይ ሐራም ነው፣ ክልክል ነው፣ አይመገቡም። የእሳቸው ቤተሰቦችም እንደዚሁ አይመገቡም። እና ስጦታ ነው የሚቀበሉት፣ ስጦታ ይመገባሉ። ሰደቃ ግን ክልክል ነው በእሳቸው ላይ። እና ሰደቃ አይደለችም ማለት መሆኑ አልተረጋገጠም። ሰው የራሱን ንብረት ይዞ ሲሄድ ወድቆም ሊሆን ይችላል እና የተረጋገጠ ነገር የለም። ግን አጠራጣሪ በመሆኑ ብቻ ምን አደረጉት? ተዉት። ሊሆን ይችላል ብለው ተዉት። አንድ ይሄን ነው የምንማረው። ወረዕ ባባችን መግቢያችን ምንድን ነው? አጠራጣሪ ነገሮችን መራቅ። ሐዲሳችንም ሙጣበቃው ዋዲሕ ነው ማለት ነው። እና ሌላው ምንድን ነው? ሰው ከመሬት ላይ አንስቶ መብላት እንዳለበት የሚያሳይ ነው። እኛ ሳህን ላይ ያለውን እንኳን የምንጠየፍበት ጊዜ ይኖራል። ይሄ ትክክል እንዳልሆነ ከመሬት ላይ እንኳን አንስቶ አዛዋን በእሷ ላይ ያለውን ቆሻሻ አስወግዶ በውሃ ሊሆን ይችላል፣ በእጅ ሊሆን ይችላል፣ አስወግዶ መመገብ እንደሚቻል ለዛውም እኛ እያየ ነው። በትክክል ንጹህ የሆነ ምግብ ነው። እንደው የሆነ መጥፎ ጎጂ ነገር ይኖረው ይሆን ነክቶት ይሆን ብሎ እንኳን የሚጠረጠር አይደለም። ራሳችን ሱፍራ ላይ የወደቀ ነው። ሱፍራ ላይ መመገብ ሱና ነው፣ ከዚህ በፊትም ብለናል። እና እዛች ላይ የወደቀውን እንኳን አንስቶ መመገብ መፍራትና ማፈር የለብንም። መርሐባ። ሙተፈቁን ዐለይሂ ቡኻሪና ሙስሊም ዘግበውታል። ወዐን ነዋስ ብኒ ሰምዓን ረዲየላሁ ዐንሁ ነዋስ ምን ይላሉ? ዐን ነቢይ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ ብለዋል፣ አልቢሩ ሑስኑል ኹሉቅ ቢር መልካም ስራ መልካም ነገር ማለት ሑስኑል ኹሉቅ የስነ ምግባር ማማር ነው። የሰውየው ባህሪ ማማሩ ነው። አልቢር ይሄ ቢር የሚባለው ትልቅ ደረጃ ነው። አላሁ ተዓላ ምንድን ነው ያለው? ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን። ከምትወዱት ከስጋ እንደ መቁረጥ ነው። ከምትወዱት እስከምትመጸውቱ ድረስ ቢር የሚባለውን ደረጃ አትደርሱም ይላል። መልካም ስነ ምግባር ግን ምንድን ነው እያልን ነው? ቢር ነው። ትልቁ ቢር ነው እንደውም እሱ። እና ሰውየው ዛሬ ወላሂ ሰው ሲሳደብ መጥፎ ነገሮችን ሲሰራ ለሰው አይመችም፣ ሰውን አዛ የሚያደርግ ነገር ይከውናል። ይሄ ነገራቶች ሰው ስትመልሰው እንኳን አግባብ ያልሆነ ነገር በተቻለ መጠን አለሳልሶ ሰውየው ቀልቡ በማይሰበር መልኩ ለራስ እንደምንጨነቀው ለሰው መጨነቅ ያስፈልጋል። ቀልቡ እንዳይሰበር ሐቅ ነገር ላይ ቀጥታ መናገር ተገቢ ነው። ከዛ ውጪ ግን ነገራቶችን አለሳልሶ ሰውን በማይጎዳ ስነ ልቦናውን በማይጫን መልኩ ማስተካከል የሚቻሉ ነገሮችን በዛ መሄድ ያስፈልጋል። እና መልካም ንግግር እኮ ማንንም አልጎዳም፣ ሰደቃ ነው የተባለው እንደውም። እና ሰው በመልካም ስነ ምግባሩ አንድ ሰው ሌሊቱን ቁሞ አድሮ ቀኑን ጾሞ ርቦት የአላህን ሰዋብ አስቦ ጾሞ የዋለ ሰው ሱብሓነላህ ተመልከቱ። ይሄ ሁሉ ይሄ አይነት ሰው እንኳን ከሚያገኘው ደረጃ እኩል ያገኛል። ምን ስላለው ብቻ ግዴታውን ይወጣል። ጥሩ ስነ ምግባር አለው። መልካም ሰው ነው። በቃ ሰዎች መልካም የሚሉት አይነት ሰው ነው። ሙንሲፎች ማለት ነው፣ በኢንሳፍ ለሚያወሩ። እና አላሁ ተዓላ መልካም ስነ ምግባር አላሁ ተዓላ ይስጠን። ወልኢስሙ መጥፎ ወንጀል ብሎ ማለት ደግሞ ما حاك في نفسك በነፍስህ ላይ የተመላለሰ ነገር ነው። እርካታ የለውም ወንጀል። ወንጀል ምን አይሰጥም? ነፍስ ላይ ደስ እያለህ አትሰራውም። ከሰራው በኋላ ትጸጸታለህ። እየሰራኸውም ይረባበሻል ውስጥህ፣ ሰላም አታገኝም። ውስጥ ያውቀዋል። ይሄ ነገር ምንድን ነው? ክልክል መሆኑን ማወቅ አለብህ፣ ኢትም መሆኑን። ያን ጊዜ ልብህ የማይረጋጋ ከሆነ፣ በማስረጃ ማጠር ከሆነ ማስረጃ ሲመጣልህ ያን ነገር መስራት ነው፣ መልካም መሆኑ ከተረጋገጠ። ከዛ ውጪ አጠራጣሪ ነገርን መተው ነው። وكرهت أن يطلع عليه الناس። ሌላው የኢትም የወንጀል መገለጫ ምንድን ነው? وكرهت ትጠላለህ፣ أن يطلع እንዳያዩህ፣ عليه الناس ሰዎች በሱ ላይ እንዳያዩህ ትጠላለህ። ሰዎች ባላዩኝ ብለህ የምታደርገው ነገር ምን መሆኑን እወቅ፣ ኢትም ወንጀል መሆኑን እወቅ። ስለዚህ ውስጥ ላይ ዝንባሌዎች አሉ ማለት ነው። መልካምና መጥፎን የምንለይበት። ነፍስ አትረጋጋም፣ ትረባበሻለች። ሰዎች እንዲያዩት አይፈልግም በዛ ተግባሩ ላይ። ይሄ ነገር ወንጀል መሆኑን ማወቅ ያስፈልጋል። አላህ እያየ መሆኑን እንወቅ ነው። رواه مسلم። حاك ያልነው أثناء الحديث بالحاء المهملة والكاف፣ ሓ እና ካፍ ናቸው። ሓ ያለ ነጥብ ማለት ነው። أي تردد فيه تردد መመላለስ ያመጣ ማለት ነው ልቦና ውስጥ። وعن وابصة بن معبد رضي الله عنه قال ዋቢሳ ምን አሉ? أتيت رسول الله صلى الله عليه وسلم فقال የአላህ መልእክተኛ ጋር መጣሁኝና አሉ አለ ዋቢሳ ማለት ነው። ለምን ነቢያችን ናቸው صلى الله عليه وسلم የሚሉት። جئت تسأل عن البر ስለ መልካም ነገር ልትጠይቅ ነው የመጣኸው አሉት። قلت نعم አዎ አልኳቸው። እንግዲህ አላሁ ተዓላ አሳውቋቸው ስለ መልካም ሊጠይቅ መምጣቱን አወቁ። فقال استفت نفسك استفت قلبك ቀልብህን ጠይቅ። መልካም ነገር ከሆነ የፈለግከው ምን አርግ? ወደ ራስህ ተመልሰህ ቀልብህን ጠይቅ። የነፍስ ዝንባሌ ይለያል፣ ግልጽ ነው። ነፍስ የማትረጋጋበት ቀልብህ የማይረጋጋ ያላረጋገጠው ነገር ሲሆን ያኔ በትክክልም ትክክል መጥፎ የሆነ ነገር እየሰራ መሆኑን ማወቅ ነው። አልቢሩ መልካም ነገር ማለት ما اطمأنت إليه النفس ነፍስ ተረጋግታ ባለማስረጃ ሆና እርግጠኛ ሆና ያለምንም መጨናነቅ የምትሰራው ይሄ ብር ይባላል፣ መልካም ነገር። واطمأن إليه القلب ቀልብም ይረጋጋል በሱ በዚህ ተግባር። والإثم ወንጀል ደግሞ ما حاك في النفس ነፍስ ላይ የሚመላለስ وتردد ራሱ ነው في الصدر ልብ ላይ ምንም ይሆን የሚመላለስ ልስራው አልስራው ትክክል ነው አይደለም እያለ የሚያስብል ነው ማለት ነው። وإن أفتاك الناس ሰዎች ፈትዋ ቢሰጡህ እንኳን ግልጽ የሆነ ቁርአንና ሐዲስ አምጥተው አይደለም፣ እሱን እያልን አይደለም። ግልጽ የሆነ ቁርአን ሐዲስ ከመጣ በሩሱሎች ላይ ማድረስ ነው፣ በእኛ ላይ ደግሞ መታዘዝ ነው። ሌላ ነገር የለም። ታዛዥ መሆን ብቻ ነው ማለት ነው። ሌላ chance የለም። ነገር ግን ሰዎች ዝም ብለው ምን ችግር አለው ቢሉህ፣ وأفتوك ደግመውም ችግር የለም ቢሉህ እንዳትሰራው። ይሄ ምንድን ነው? ነፍስህ ስላልተረጋጋችበት መልካም አይደለም፣ ወንጀል ነው። حديث حسن رواه أحمد والدارمي في مسنديهما። ዳሪሚይና አሕመድ ዘግበውታል። ትርሚዚይም ማነው ሐሰን ነው ብለዋል ደረጃውን። መርሓባ።
አልባኒይም እንትን ነው የሚሉት፣ ሐሰን ደረጃ ላይ ያለ ሐዲስ ነው ይላሉ። وعن أبي سروعة بكسر السين المهملة وفتحها ሰርወዓ ሲርወዓ ተብሎ ተነቧል። ዑቅበተ ብን ልሓሪስ ዑቅባ ናቸው። رضي الله عنه أنه تزوج ابنة አንድን ልጅ አገቡ፣ አንድን ሴት ማለት ነው። لأبي إيهاب بن عزيز አቢ ኢሃብ የሚባል ሰው የእሱን ልጅ አገቡና አቢ ሲርዋዓ ማለት ነው። فأتته امرأة ተጋብተው ባሉበት አንድ ሴት መጣች። فقالت አለች ያቺ ሴት إني قد أرضعت እኔ በእርግጥም አጥብቻለሁኝ ዑቅበተ ዑቅባን አቢ ሲርዋዓን ዑቅባን ይሄንን ባልን ምን አድርጌዋለሁ አጥብቼዋለሁ አለች እቺ ሴትዮ። والتي قد تزوج بها ያቺንም ያገባትንም ሚስቱንም ምን አድርጌያለሁ አጥብቻለሁኝ አለች። እንግዲህ የአንድ ሰው ምስክርነት ተቀባይነት አለው በጥቢ ከሆነ ሰው ብዙ ጊዜ ስለማያየው ማለት ነው። እና መጥባት ደግሞ ምን ያደርጋል? በጡት ወይንም በስጋ ነው ሰዎች የሚዛመዱት እና መጥባት ወንድማማች ያደርጋል። አንድ ልጅ ከሌላኛ ጎረቤት ከጠባ ያ የጠባ ልጅ ከጠባት እናት የሚወለዱትን በሙሉ ማግባት አይችልም፣ እህቶቹ ናቸው። እና ጥቢ እንደዚህ ወንድም ያደርጋል፣ ወንድምና እህት ያደርጋል። እና እነዚህ የተጋቡ ሰዎች ደግሞ ባልም ሚስትም ከማን ጠብተዋል? እህትና ወንድም ናቸው ማለት ነው። አላወቁም ግን። ፈቃለ ለሃ ዑቅባ፣ ዑቅባ ሳሒቡል ቅሳ ምን አሉ? ለዚች እናት ምን አለ? ማ አዕለሙ አነኪ አርዳዕቲኒ፣ አንቺ እንዳጠባሽኝ አላውቅም፣ ወላ አኽበርቲኒ፣ ነግረሽኝም አታውቂም እስከ ዛሬ። ይህን ካላት በኋላ ፈረኪበ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም ቢልመዲና፣ ወደ መዲና ጋልቦ መጣ። አቢ ሲርዋዓ ሊጠይቅ ማለት ነው። እንዴት ነው ይሄ ነገር ብሎ ማለት ነው። ፈሰአለሁ ጠየቃቸው የአላህ መልእክተኛን። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም አሉት ከይፍ እንዴት አሉት። ወቀድ ቂል በእርግጥም እኮ ተብሏል። ፈፋረቀሃ ዑቅባ፣ ዑቅባ ምን አረጓት? ፈቷት፣ ተለያዩት ማለት ነው። እና በእርግጥም ተብሏል፣ እሷ ስለመሰከረች ተቀባይነት አላት ነው። ምን ማድረግ ትችላለህ? እሱ አላውቅም እንዳይል ልጅ ሆኖ ነው የጠባው እና ማወቁ አይጠበቅም ማለት ነው ልጅ ስለሚሆን። ወነከሐት ዘውጀን ገይረህ ሌላን ባል አገባች። ይሄ እንግዲህ በአንድ ሰው በአንድ እናት ምስክርነት ነው ይሄ የሆነው። አጠራጣሪ ነገርን መራቅ እንዳለብን በውስጡ ጠቋሚ የሆነ መልእክት አለው ነው። ረዋሁል ቡኻሪ፣ ቡኻሪ የዘገቡት ሐዲስ ነው። ኢሃቡን ቢከስሪ ሀምዛ አነባበቡ ሀምዛ ከስራ ናት። ወዐዚዙን ቢፈትሒ ልዐይኒ ወቢዛይ ሙከረራ፣ ዛይ ሁለት ጊዜ ትነበባለች ማለት ነው ተደጋግሞ።